ሰላም ሰላም፣ ውድና የተከበራችሁ የመልካም YouTube channel ቤተሰቦች እንዴት ናችሁልኝ? ደህና ናችሁ ወይ? እኔ ደህና ነኝ፣ እግዚአብሔር ይመስገን። ክብሩ ይስፋ ለመድኃኒዓለም። እንግዲህ ዛሬ በአዲስ ቪዲዮ መጥቻለሁ ማለት ነው። ለምትሰጡኝ አስተያየት፣ comment፣ ሁሉም ነገር አመሰግናለሁ። በዚህም አጋጣሚ ለምትሳደቡ ሁሉም አመሰግናለሁ። ምክንያቱም ጊዜያችሁ ሰጥታችሁ እያያችሁኝ ስለሆነ thank you ለማለት ፈልጋለሁ። እንግዲህ ሀገራችን አሁን አዲስ በአመት ሊመጣ ነው። 2014 ልንቀበለው ነው። በዛ ላይ ደግሞ ኢትዮጵያ ሀገራችን ክረምት ነው፣ ግብር የምትከፍሉበት ወራት ነው። በዛ ላይ ደግሞ መከላከያ ሰራዊት ድጋፍ ይሰጣል እና ደግሞ በዛ ላይ ነው አስተያየት መስጠት የምፈልገው። ጁንታ እንላለን እንጂ እያንዳንዱ ሰው በቃ ጁንታ ሆኗል። የእውነት ነው የምላችሁ። በተለይ እንደዚህ አይነት የሚሰሩ ሰዎች፣ ቀበሌ ምናምን የሚሰሩ ሰዎች በጣም ብዙ ነገር ተስፋ ስራ እየሰራችሁ ተስፋ የሚያስቆርጣችሁ ሰዎች በጣም ብዙ አለ። ነገር ግን እኔ ዛሬ ሀሳብ እንድሰጡኝ የምፈልገው ማለት ሱቅሽን አሳሽግብሻለሁ እያለችኝ ስለሆነ ቀበሌ የምትሰራ ልጅ ናት። ነገር ግን መብት የላትም ለማሳሸግም ሆነ ምንም ለማድረግ መብት የላትም። ምክንያቱም እኔ መብት አለኝ ማለት ነው። እሷ መብት እንዳላት እኔም መብት አለኝ እና ይህ በዚህ አስተያየት አንዳንድ የተማራችሁ ሰዎች አስተያየት እንድሰጡኝ እፈልጋለሁ። በእርግጥ ኢትዮጵያ ሁላችሁ ኢትዮጵያ ሀገራችን ሁሉም ያው የተማረ ነው። ስደት ላይ ያለው ከተሞክሮም ወይም ደግሞ ቀበሌ ሰርቶም የሚያውቅ ሰው ካለ ምክራችሁን ነው የምፈልገው። እና ምንድነው የምቀባጥሪው ልትሉኝ ትችላላችሁ። ነገር ግን እዛው ሀሳቤ ለመስጠት ነው። ማለት አሁን የመከላከያ ሰራዊት ድጋፍ ይሰጣል። አዎ፣ ማንኛውም ሰው የመከላከያ ሰራዊት የሚለምነው ሰው ራሱ ይሰጣል። እንኳን እኛ ባለሱቅ አይደለንም እና ማለት ነው። እና አንዳንድ ሰዎች ወይም ደግሞ እንደዚህ ብር ሰብስቡ የሚባሉ ሰዎች እጅግ በጣም ወጥ እየረገጡ ነው። ምክንያቱም በጣም ይሰደባሉ። በጣም እኔ እንጃ፣ እኔ አሁን እኔ ያለሁበት ሰፈር እኔ እንጃ ሁሉም ቦታ እንደዛ ከሆነ አላውቅም። ምክንያቱም እኔ ኢትዮጵያ ነው ያለሁት። አዎ ግዴታዬ ነው። የመከላከያ ሰራዊት መስጠት አለብሽ። አዎ አለብኝ። እኔም አውቃለሁ፣ ጠንቅቄ አውቃለሁ። ምክንያቱም መከላከያ ሰራዊታችን እሱ በከፈለው መስዋዕት፣ እሱ ስለ ሀገሩ ብሎ በሰዋው ሰላም ነው እኔ ሀገሬ ላይ ቁጭ ብዬ የምኖረው እና ይሄን ጠፍቶኝ አይደለም። አዎ አምናለሁ ሁሉም ሰው። ነገር ግን ድንበር አለፉ ማለት እንደዚህ ገቢ የሚሰበስቡ ሰዎች ማለት ነው። እና ብር የሚሰጠው ከ50 ብር ጀምራችሁ ነው ማለት መንግስት ያወጣው ማለት ነው። ማለት ያቅማችሁን ነው የሚባለው። ነገር ግን ከዛ በላይ የፈለጋችሁት ብር መስጠት ትችላላችሁ። አሁን ደግሞ አዲስ ሰነድ አውጥተዋል። ማለት ሱቅ ግን መነሻው ከ50 ብር በላይ ተብሎ አሁን ደግሞ ጨምሯል። መነሻ ከ500 ብር ነው። ሱቅ ያላችሁ 500 ብር፣ መኖሪያ ቤት ደግሞ 300 ብር። ሰውም ደግሞ ከዛ በላይ ነው የሚሰጠው። ነገር ግን እጅግ በጣም ከባድ ብር ነው የሚጠይቁን ያሉት ማለት ነው። ምክንያቱም እኛ ራሱ ያንን ብር ሰርተን የማናገኘው ነው ብር እየጠየቁን ያሉት። እና ብር አምጪ አለችኝ። ሁለት ወንድና ሴት ናቸው የመጡት፣ ከትናንትና ወዲያ መጥተዋል። እና ብር አምጪ ስትለኝ ለምንድን ነው አልኳት። ለመከላከያ ሰራዊት ናለች። በመኖሪያ ቤትም ተሰጥቷል። አስቦ 300 ብር። እንደገና ደግሞ ሱቅም አለ። ሶስት ሱቅ አራት ሱቅ ያላቸው ደግሞ እንደዛ ነው የሚሰጡት። ደግሞ ትንሽ ብር አይፈልጉም። በጣም በቃ ሰው ከአቅሙ በላይ ነው እንትን የሚሉት። Okay ስጡ፣ ምንም አይደለም። አሁን ዛሬ አንድ ሰው መጣ፣ ሰጠነው፣ ይሄዳል አይደለም። ነገም ደግሞ ሌላ ሰው ይመጣል። ከፍለናል ስትሉት አልከፈልሽም ስጪ። አስቡት፣ ያኛውም ይመጣል ትሰጣላችሁ፣ ያኛውም ይመጣል ትሰጣላችሁ። እና እኔ ሲመረኝ ሰጥታችሁ ሰጥታችሁ ሲመራችሁ ምንድን ነው የምትሉት? በቃ አሁን መጨረሻ ላይ receipt ስጭኝ ማለት ደግሞ ደረሰኝ ስጭኝ የከፈልንበት። ምክንያቱም አንቺን ልክ እንደምዞሪ ሁሉ ሌላው ስለሚዞር receipt ማለት ደረሰኝ ስጭኝ ማሳየው። ሁሉም ሰው እኛ ያለንበት አካባቢ እንደዛ ምን ስለሆንሽ አለችኝ። ምንም አልኳት። ምንም ስለሆንኩ ሳይሆን እኔ ደግሞ አንዳንዴ እንደዚህ ቀበሌ ምናምን የሚሰሩ ሴቶች አይመቹኝም እና በጣም በቃ የሆነ አላ በቃ የሰው ክብር የላቸውም አንዳንዴ ማለት ነው። እኔ ደግሞ በቃ ንግድ ፍቃድሽን አምጪ አለችኝ። አንቺስ ምን ስለሆንሽ ንግድ ፍቃድ ይሰጥሻለሁ አልኳት። በነገራችን ላይ በዚህ አጋጣሚ ንግድ ፍቃድ ማለት በቅርቡ ነው ስራ የጀመርኩት። አመት፣ 3 አመት፣ 4 አመት አልተቀመጥኩም። ንግድ ፍቃድ አላወጣሁም ነበረ። ምክንያቱም ቡራዮ ምናምን ስትመላለሱ ኦሮሚያ ክልል ደግሞ በቋንቋ ምናምን ኦሮምኛ አላውቅም እኔ አሁን ግን የሆነ ነገር እንትን ስትባሉ በኦሮምኛ ካልቻላችሁ አማርኛ ግዴታ መኖር አለበት። በዛ ግን አከራዬ አማርኛ ስለሚችል ኦሮምኛ እንትን ስለሆነ በዛ ተስተካክሎ እግዚአብሔር ይመስገን ንግድ ፈቃድ አውጥቻለሁ።
ከዚህ በፊት ደግሞ ልጁ ያውቅ ነበር አብሯት ይዞ የሚዞረው። እሺ አሁን ንግድ ፍቃድ አወጣሽ አለኝ። አዎ አውጥቻለሁ፣ ምክንያቱም ደረቴ ነፍቼ ነው አዎ ያልኩት ማለት ነው። ከዛ አምጪ ንግድ ፍቃድሽን አለችኝ። እንዴ ምን ስለሆንሽ ነው የምሰጥሽ? አንቺ እኮ ጸሐፊ ነሽ እንጂ ንግድ ፍቃድ ተቀባይ አይደለሽም አልኳት። ስላት እንዴ ደግሞ ልትኮሳተሪ ትፈልጊያለሽ እንዴ አለችኝ። መብቴ መሰለኝ፣ አንቺ እንደምጠይቅኝ ሁሉ እኔም ደግሞ መጠየቅ አለብኝ ማለት ደግሞ መመለስ አለብኝ አልኳት። ከዛ ጓለች ማለት ነው። ምክንያቱም ከዛ በፊትም ሰጥተናል፣ አሁንም ደግሞ ለእሷ ልንሰጥ ነው ማለት ነው። ለዚህ ማለት አሁን እኔ የሆነ ነገር እንድትናገሩኝ ሳይሆን በቃ ትክክለኛ መልስ ወይም ደግሞ አንድ ሰው ከከፈለ ለዛ ሰው የከፈለበት ደግሞ ትኬት መስጠት አለበት። ያኛውም ሰው መጥቶ ብር ስጭኝ፣ ያኛውም ሰው መጥቶ ብር ስጭኝ። በዛ ላይ ስራ የለም። የመከላከያ ሰራዊት ነው እንኳን እኔ አይደለሁም እና ማንም ለማኙ ይሰጣልና ምርር አደረገችን። የእውነት ምርር ማለት ነው። ሱቅሽን እና አሳሽገዋለሁ አለች። አሻሽጊው መብትሽ ነው አልኳት። ግን ደግሞ አትችይም አልኳት። ምክንያቱም ያለኝ እየሰጠሁሽ ነው። ያኛውም ሲመጣ እሰጣለሁ፣ አንቺም ስትመጪ እሰጣለሁ። አንቺ ብቻ ነሽ የምትከራከሪኝ አለች። መብቴ ነው። ያኛው ሰጥቶ ሊያውቅ ይችላል። እኔ ግን ሶስት አራት አምስት ጊዜ የምሰጥበት እንትን የለኝም። ቢኖረኝ ከዛ በላይም ብሰጥ ግን ሰጥቻለሁ፣ ግዴታ ተወጥቻለሁ። ምንድን ነው የምትይኝ? የቤት ኪራይ አለብኝ፣ ሱቅ ኪራይ አለብኝ። በዛ ላይ ደግሞ በዓል ነው። ይሄን ያክል ብር እንዴት ነው የምሰጥሽ አልኳት። አሳይሻለሁ አለችኝ። እሺ እናያለን አልኳት። ሄደች ማለት ነው። ተመልሳ መጣች። አሁንማ እንትናቲም አላዘጋጀሽም በቃ እንትን ማለት በቃ ይዤ የለኝም ሰጥቻለሁ ማለት ያለብኝ ወይም ደግሞ ግዴታ የተወጥቻለሁ። ከዛ በላይ ደግሞ አልችልም። ወደ ሌላው ሂጂና እንትን በይ አልኳት። እንደዛውም እኔ የተናገርኩት ደግሞ ሌላ ቦታ ተደጋገመባት ማለት ነው። ምክንያቱም ደረሰኝ ሰው ሲሰጥ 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 ይከብዳል። ምክንያቱም የቤት ኪራይ ደግሞ ደረሰ ሳትሉት ነው የሚደርሰው። ሱቅም ኪራይ ደረሰ ሳትሉት ስለሚደርስ ሱቅ ያለው ሰው ደግሞ ሁሉም ሀብታም ማለት አይደለም። ወይም ደግሞ ሱቅ ያለው ሁሉ ስራ አለው ይሰራል። እንዴት እንደምነግራችሁ አላውቅም። ግን እዚህ ጋር አሁን እየነገርኳችሁ ያለሁት የመከላከያ ሰራዊት አይሰጥ እያልኩ አይደለም። ነገር ግን አግባብ መኖር አለበት። እንደኔ አግባብ መኖር አለበት። በቃ ያኛውም ይመጣል ይሰጣል፣ ያኛውም ይመጣል ይሰጣል። እሷ ስፎክርብኝ ደግሞ መብት የለሽም አልኳት። በቃ መብቴ ነው፣ እኔም መብት የለሽም እሷ የኔ አሁን እሷ ስጪ ወይም ደግሞ ተቀበይ ብር ተቀበይ ተባለች እንጂ የኔ ሱቅ የማሻሸግ አቅም አላት ማለት ወይስ መብት አላት? የላትም፣ በፍጹም የላትም። እና ምንድን ነው ትኮሳተሪያለሽ እንዲህ አለች። እኔ ግን ተኮሳተሪ አይደለም፣ ነገር ግን ያለብኝ አንቺ እንደምትናገሪኝ እኔም ግዴታ መናገር ስላለብኝ እናገራለሁ። ታዲያ ያለኝ ሁሉ ከሰጠሁሽ እንዴት ነው እንትን የምለው? ማለት የሚገርመው ትላንትና ነበር እኔ የራሱ ቤት ኪራይ እንትን የምለው ማለት ነው። እና ማለት ብር እንትን የምትሉት ማለት ነው የምታስገቡለት ለእንትን ለማለት የሱቅ አከራዬ ትላንትና ነበረ በባንክ ማስገባለት ማለት ነው። እና ሰጠኋት። የአቅማችሁ ነው የሚባለው። የመከላከያ ሰራዊት ሲባል ደግሞ ማንኛውም ሰው ነው የሚሰጠው። እንደነገርኳችሁ እነሱ በለፉት ለሀገራቸው ብለው መስዋዕት በብርድ በቃ በብዙ ነገር እየለፉ እነሱ በለፉት ሰላም ማለት ሁሉም ሰው ይገነዘባል፣ ሁሉም ሰው ያውቃል። ነገር ግን መንግስት ካወጣ ወይም ደግሞ ከዛ አላፊም በላይ ሰው እየሰጠን ያለው 50,000 ብር የሚሰጣለ ከዛም በላይ የሚሰጣለ። ምክንያቱም ለመከላከያ ሰራዊት ማለት ነው። እና እንደዚህ ደንቦች እንደዚህ የሚዞሩት በቃ ምርር አረጉም። በቃ ስራ መስራት አልቻልንም። የእውነት ነው የምላችሁ። በቃ ያላ አሻሽጋለሁ አለች። በቃ ደረቷ ነፋች። ወይኔ በእናትሽ ውይ እንዳታሳሽግብኝ የኔ እናት እንድላት እንድለምናት ፈልጋ ነው እንደ ሌሎቹ። እኔ ግን አልለመንኳትም። ምክንያቱም መብቷ ነው ማለት ታሳየን፣ ታሻሽግና ታሳየኝ። የዛኔ ደግሞ በቃ እኔም ስራ አልሰራም እሷን ታሻሽግና ቁጭ ትላለች ማለት ነው። ምክንያቱም አንዳንዴ ሴት ስንባል እኮ የእውነት ነው የምላችሁ እኔ እንጃ ቀበሌም ሂጄ ሐኪም ቤትም ሂጄ በቃ እንትን ብዬ ነው ማለት ደስ ብሎኝ አልወጣም ሴት ሲገጥመኝ ለምን እንደሆነ ግን አላውቅም። እንደዚህ እንትን ራሳችሁ የሚቆልሉ ሰዎች እያሉ ማለት ነው። ምክንያቱም አንዳንድ ሰዎች ደግሞ በእውቀታቸው የሚመኩ አሉ። በቃ አለ አይደለ እናንተ የሆነ ነገር ወይም ደግሞ እንደሷ ወይም ደግሞ እንደሷ ፕሮቶኮል ካልጠበቅሽ እሷ የለበሰችው ነገር ካልለበሽ የመናቅ እንትን አለባቸው። እኔ እናቴን ሳታክም ሆስፒታል አይቼዋለሁ። በቃ እንትን ባልልም በቃ ብዙ በቃ የሚጠይቃቸው በቃ አስጸያፊ ወይም ደግሞ ሲናገሯቸው በቃ እኔ እንጃ ሆስፒታል አንድ ሴት ብቻ ገጥማኛለች፣ እግዚአብሔር የባረካት እንጂ እንደዚህ በሚዞሩበት ሰዓት እኔ ምርር በቃ ተስፋ ቆርጥ የሚያደርጉ ሰዎች ሴቶች ብቻ ናቸው የሚገጥሙት። አንዳንድ መልካም ሴቶች አሉ፣ ግን ሲበዛ ሲበዛ ደግሞ በጣም የሚገርሙ ሴቶች አሉ። እና እሷ ጋር ተጣልቼ እላችኋለሁ ምንም አታመጣም።
ምክንያቱም እኔ የሚጠበቅብኝን አድርጌያለሁ፣ እግዚአብሔር ይመስገን። አልሰጥም እያልኩኝ አይደለም። አዎ እናንተም በውጭ ያላችሁ ሰዎችም ደግሞ ለሀገራችሁ መከላከያ ሰራዊት ስጡ። በዚህ አጋጣሚ ስጡ፣ ይሰጣችኋል። ነገር ግን ልክ ያለፈ ነገር ሲሆን ደግሞ ይደብራል በጣም። ያኛውም ይመጣል ይሰጣል፣ ያኛውም ይመጣል ይሰጣል፣ ይደብራል። ምክንያቱም እኔ አሁን ሰጥቼ ከሰዓት ደግሞ ያኛው ሲመጣ አምጪ አምጪ ሲለኝ ሰጥቻለሁ እላለሁ አይደለ? እሺ አልሰጠሽም አምጪ፣ የሰጠሁበት ደረሰኝ ቢሰጠኝ ኖሮ ያ ሰው ያንን አሳየዋለሁ፣ በዛው ይሄዳል። ነገር ግን እዚህ ጋር ደረሰኝ የለ ምን የለ ምን የለ፣ ያኛውም ይመጣል ይሰጣል፣ ያኛውም ይመጣል ይፎከርበታል ምናምን በቃ። እና በዚህ በጣም እጅግ የተናደድኩት። በዛ ላይ በዓል ነው፣ ሁሉ ነገር ተወዷል። ዶሮ ራሱ በአቅሙ 1000 ብር ነው የተገዛችሁ። ላሳያችሁ፣ የእውነት ነው የምላችሁ፣ ዶሮአችን ራሱ 1000 ብር የበግ ዋጋ ማለት ነው። በዛ ላይ ሽንኩርት ስንት ነው? 50 ብር ኪሎ ማለት ነው። እና እንዴት ነው የምንዛለቀው? እና ደግሞ መንግስት ኑሮ አቀላለው ምናምን እያለ ነው፣ እስኪ እናያለን። ነገር ግን ሁሉ ነገር እየጨመረ ነው ያለው። ጤፉም ላይ ነው ኪሎ 50 ብር ነው፣ 55 ብር ዛሬ የተገዛው ማለት ነው ለበዓል። እና ትንሽ ያስቸግራል ያስቸግራል። እቺ ሴት አቃጥላኛለች። የእውነት ነው የምላችሁ። በቃ ድፍት ብታ በቃ የዛኔ እንደዚህ ቢዛት ራሱ በቃ ደስ ይለኛል። እና ወንዶቹም ደግሞ ልኩስ ያደርጉና ይሸሻሉ ማለት ነው። እና እኔ ጋ የኔ ሱቅ ምናምን ሲመጣ እንደዚህ ንግድ ፈቃድ አላወጣሽም ምናምን፣ እነዚህ አሁን እኮ ጸሐፊ ናቸው። ቀበሌ እንኳን ዋና እንትን ተቀምጠው ቢሰሩ እኮ ምንም አይመስለኝም። ግን ጸሐፊ ናቸው እየዞሩ ምናምን የሌላውን በቃ የመስራት አቅም ያላቸው ሰዎችን እንትን በቃ ሞራሉን ለማቀዝቀዝ ምናምን የሚፈልጉ አለ። አሁን ምሳሌ እኔ ሰጥቻለሁ፣ የእሷ ግን አልሰጠኋትም ማለት ሰጥቻለሁ። የሁለት ሰው ሰጣችሁ፣ ሶስተኛ ደግሞ ሲመጣባችሁ ይመራላ። እስኪ እናንተ ብትሆኑ ትሰጣላችሁ፣ ሶስተኛ ወገን ትሰጣላችሁ ትሰጣላችሁ። ስትሰጡ ደግሞ ይሄ ብር አይሆንም። እስኪ አስቡት እስኪ፣ በጣም የሚገርም ማለት ነው። እና ሱቅሽን አሳሽጓለሁ አለች። እስኪ እናያለን ብያታለሁ። ሳትቀበለኝ ሶስተኛዋ ወገን ሳትቀበለኝ ሄዳለች። እኔም አልሰማትም ማለት ነው። እና በዚህ አጋጣሚ መንግስት ደግሞ በቃ ስማን ስለ በቃ የሆነ ሰጥተናል፣ የሰጠነውን ደግሞ እግዚአብሔር በቃ ማመስገን አለብን። ሁሌ የመከላከያ ሰራዊት፣ ሁሌ የመከላከያ ሰራዊት እና የእነሱ ቢደርሳቸው okay፣ ግን የት እንደሚደርስ አናውቅም። ሁሌ ነው የሚሰበሰበው። በቃ ሁሌ ተሰበሰበ ይሰብሰብ፣ ግን አግባብ አሁን እኔ ከፍያለሁ አይደለ? Next ደግሞ የዛሬ አመት ደግሞ እሰጣለሁ፣ ግዴታዬ ነው። ነገር ግን ሁሌ በመጣ ቁጥር ያኛውም ይመጣል ትሰጣላችሁ፣ ያኛውም ይመጣል ትሰጣላችሁ ይሆናል። ይሄ እስኪ መልሱልኝ ማለት በቃ ሰው በቃ ስራ ላለመስራት በቃ ምርር ያለው። እንዲሁም ዛሬ አንዱ ኤሌክትሪክ የሚሸጠ ሰውዬ አልዘጋም ሱቁ፣ ምክንያቱም መሮታል። መኖሪያ ቤት ሰጠ፣ ሱቁ ማዛለው 500 600 ምናምን ነው የሚሰጡበት። በዛ ላይ ክረምት ስራ የለም። ይሄ ነገር ግን ደጋገምኩባችሁ፣ እጅግ ግን በጣም ነው የሚከብደው፣ በጣም ማለት ነው። እና 1000 ምናምን ብር የተገዛችሁ ዶሯችን አሳያችኋለሁ። ወሬ አበዛውባችሁ ማለት ነው። ግን ምክራችሁን እፈልጋለሁ እንድትመክሩኝ፣ ማለት የለበትም ወይስ አለበት፣ ያኛውም ሰው ሲመጣ ይሰጥ ወይስ አይሰጥ የሚለው ነገር በቃ ምክራችሁን እፈልጋለሁ ማለት ነው። የእውነት በጣም ምክር እንፈልጋለን። ይሄን ነው ምላችሁ። ግን 1000 ብር አይደለም ዶሯችን የተገዛችውን አሳያችኋለሁ። 750 ብር የተገዛች ዶሮ አለች። እሱን ቪዲዮ ቀርጽላችሁና እዛ ላይ ዘይት ደግሞ ተወደደ፣ ቀንሶ ነበር። አሁን ደግሞ ላይ ሆነ ሰማይ ወጣ። እና መንግስት በዚህ አጋጣሚ ኑሮ ቀንስልን፣ በቃ የሆነ ዝቅ አድርግልን፣ ድሃው በልቶ ይኖር፣ በሀገሩ ላይ አይሳቀቅ። እና በቃ ዶክተር አብይ ሰምተሃል ነው የምላችሁ። ከምር እኔ በጣም ነው ያቃጠለችኝ። እኔ በዛው ስራ የለም ተስፋ እንትን የሚያስቆርጥ ነገር ደግሞ እንደዚህ ሲመጣባችሁ አይ ተስፋ አልቆጥርም የማንም እንትን፣ ምክንያቱም መብትና ግዴታ ስለማውቅ የማንንም እንትን አይደለም። በቃ ግዴታ ምንድን ነው? ግብር መክፈል፣ እንደዚህ ሲመጣብኝ መስጠት፣ ደግሜ መስጠት መስጠት፣ ሶስተኛ አራተኛ ግን ሲመጣ ይደብራል። በጣም ነው የሚያስጠላው። እና ወይም ደግሞ receipt፣ መንግስት ደግሞ receipt ስጠን ወይም ደረሰኝ ስጠን፣ በቃ የከፈልንበት። ምሳሌ አሁን መልካም አለሙ ይህን ያክል ብር ሰጥታለች፣ መዝገብ ላይ ይፈረማል አይደለ? በቃ ፈርምልን። እንደዛ የምንፈርምበት receipt ደረሰኝ አዘጋጅልን። ያኛውም እየመጣ ዱርዬውም እየመጣ ምናምን አይቦጭቀን፣ እንስራበት። ሴት ልጆች ነን፣ ብዙ ነገር ይጠበቅብናል ምናምን።
ይሄ ነው እና ሱቅሽን አሻሽጓለሁ ብለኛለች። ሱቄ ሲሻሸግ ደግሞ እናያለን አብረን። አሁን ደግሞ የምወስዳችሁ ትንሽ አንድ ደቂቃ አለች። 1000 ብር የተገዛችሁ ዶሮ ቪዲዮ ቀርጬ ያሳያችኋለሁ። ወሬ ካበዛው ግን በጣም በጣም sorry፣ bye። ውድድ ነው የማደርጋችሁ። ወይኔ እንዴት አያችኋት? ግርማ ሞገስ ምናምን አላታ በለው። ወይኔ ወይኔ፣ የአልጫዋ ዶሮ ጠፍታለች። አልጫ ሚሴቺ ቀይ ወጥ ነው የምትሰራበት። እና ስንት ኪሎ ሽንኩርት ይበቃታል? መቼም የ400 ብር ሽንኩርት ትጨርሳለች እቺ። ምክንያቱም 50 50 ብር ነው ማለት 55 ብር ነው የአበሻው ማለት ነው። የፈረንጂ 40 ብር፣ የአበሻው ደግሞ 50 ብር። የአበሻው እንትን ስላችሁ እንትን ማለት ነው፣ ምንድን ነው የሚባለው? የአበሻ ሽንኩርት ማለት ነው። የፈረንጅ 40 ብር፣ የአበሻ ደግሞ 55 ብር ኪሎ። ይሄ ነው፣ no፣ 80 ብር ነው እንጂ የአበሻው 80 ብር እንትን ሽንኩርት ጉድ እኮ ነው። ቢያንስ በ5 ኪሎ ይበቃታል። አያችኋት አይደለ? እና ሰንጋ ነው የምትመስለው። ሰምታችኋል። ዶሯችን እንግዲህ እየተቀረጸች በቃ ይህን ይመስላል። ግን 750 ብር ነው የተገዛችው። አይገርምም? ዘይትም እንደዛው። ብቻ ግን የበግ እንትን ግርማ ሞገስ ይዛለች ማለት ነው። እና መልካም አዲስ ዓመት ሁላችሁም፣ በተለይ ስደት ዓለም ላይ የምትገኙት ወንድሞቼ ሁላችሁም ውድድ ነው ማድረጋችሁ። እግዚአብሔር ይስጥልን bye።